ጤና ይስጥልን። ሰላም በድጋሜ በኢትዮጵያና በመላው ዓለም ያላችሁ ተከታታዮች እንደምን ቆያችሁ? አንድ ሰዓት ነው አሁን። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ ሁለተኛው ምዕራፍ የቲቪ ዜና 57 ተመልሷል። አበይት ነጥቦቹን እነሆ። የፖለቲካ ፓርቲዎች ሰላማዊ መንገድን ምርጫ በማድረግ የኢትዮጵያን ብሔራዊ ጥቅም እንዲከበር በጋራ እንደሚሰሩ የቃል ኪዳን ሰነድ ተፈራረሙ። የተማሪ ምገባ መርሃ ግብር በአነስተኛ ገቢ ለሚተዳደሩ ቤተሰቦች እፎይታን የሰጠ ስለመሆኑ ተገለጸ። የእስራኤል መንግስት ሐማስ በተኩስ አቁም ስምምነት ላይ ያቀረበውን ምላሽ ተከትሎ ለድርድር የልዑካን ቡድኑን ማስጠራቱን ስለማስታወቁ ደግሞ ከውጭ ይዘናል። እኔ ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ዝለቁ።
ዛፍ መትከል ለኛ exercise ነው። ከዚያ በላይ ደግሞ አካባቢያችንን መጠበቅ ነው። ነገ ትደግ ትበልጽግ የምንላት ኢትዮጵያም ምንም እንኳ ብር ብታከማች፣ ነዳጅ ብታወጣ፣ ወርቅ ብታወጣ environment ኡ green ካልሆነ እና ካልጸዳ ultimately ብልጽግናን ማረጋገጥ አይቻልም።
ልክ እንደዚህ ቀደሙ ሁሉ ኢትዮጵያውያን በጋራ ሲቆሙ ምን ማለት እንደሆኑ የሚታይበት የሐምሌ 24ቱ የ700 ሚሊዮን የአንድ ጀንበር የችግኝ ተከላ መርሃ ግብር ይካሄዳል። እሱን ለማስታወስ ነበር የጠቅላይ ሚኒስትሩን ንግግር ያስቀደምነው። ዘገባዎቻችን ይቀጥላሉ። የፖለቲካ ፓርቲዎች ሰላማዊ መንገድን ምርጫ በማድረግ የኢትዮጵያን ብሔራዊ ጥቅም እንዲከበር በጋራ እንደሚሰሩ የቃል ኪዳን ሰነድ ተፈራረሙ። ስምምነታቸውም የቢሾፍቱ ስምምነት ወይንም ቢሾፍቱ Declaration በሚል ሰባት የስምምነት አንቀጾችን እንዲይዝ ተደርጓል። ዘጋቢያችን ሀብታሙ ተክለስላሴ ተከታትሎታል።
የፖለቲካ ቁርሾ፣ ዱላ መማዘዝ፣ ሀሳብን በጠመንጃ ለማስፈጸም መጣር፣ በሴራና ተንኮል የተጀቦነ የመጠፋፋት መንገድ ሀገርን መተንፈሻ አሳጥተው ዜጋውን እረፍት ነስተዋል። ላለፉት 50 ዓመታት የተጓዘው የመጠፋፋት ፖለቲካ መቋጫ ያገኝ ዘንድም የሁሉም ኢትዮጵያውያን ምኞት ነው። ከሰሞኑ የፖለቲካ ፓርቲዎች ሰላምን ማስፈንና ማጽናትን በተመለከተ የተግባቡበት የቢሾፍቱ ቃል ኪዳን ወይንም declaration ይህንን ምኞት ወደ እውነት የመቀየር ተስፋን አዝሏል። ሐምሌ 17 2017 ዓ.ም በቢሾፍቱ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከኢፌዴሪ ሰላም ሚኒስቴር ጋር በመሆን እውን ያደረጉት ስምምነት በፖለቲካ ትኩሳት ታሪካችን እጥፋት፣ የክፉና አክሳሪ አካሄዶቻችን መግቻ እንደሚሆን ይጠበቃል። ሰላም ተዋናዩ ብዙ ነው፣ ሲደፈርስ ተጎጂው ደግሞ ሁሉም። የአክሳሪው መንገድ ቆስቋሽና አበርቺ ጠላቶች የፖለቲካውን አውድ ለመጠቀም የማይፈነቅሉት ድንጋይ የለም። በጭድ ላይ እሳት እየጨመሩም ኢትዮጵያችንን እረፍት ነስቷት ዘልቀዋል። የሀሳብ ልዩነት ቢኖረን፣ የፖለቲካ ርዕዮታችን ባይገጣጠም አጥፊውን የመጠላለፍ መንገድ አንመርጥም። ፓርቲዎቹ በመሰረታዊነት የተግባቡበት ነጥብ ነው። በእርግጥም ይህ ለውዱ ሀገር መድህን ይሆናል።
ይህ የቢሾፍቱ የቃል ኪዳን መግለጫ እኛ እንደ ፖለቲካ ፓርቲ መሪዎች ከፍተኛ የሰላም መሪነትን፣ ማህበራዊ ኃላፊነትን እና ከሀገራዊ የጋራ ፍላጎትና ጥቅም በመነሳት ለመስራት ካለን የፖለቲካ ቁርጠኝነት ላይ እየተመሰረተ ነው። ከዛሬ ጀምሮ ፖለቲካዊ ልዩነቶቻችን እንደተጠበቀ ሆኖ ለሀገርና ለሕዝቡ ጥቅም ሲባል በሀገራችን ሰላምን ለማስፈንና ለማጽናት በትጋት ለመስራት እንተጋለን።
ለቆምለት የህብረተሰብ ክፍል፣ ሀገር እንዲሁም ትውልድ ሰላም እንዲጸና እንደ ፖለቲካ ፓርቲ መሪዎች ኃላፊነታችንን መወጣት አለብን ሲሉ ተማምነዋልና በፖለቲካ ልዩነት የሚደፈርስ ሰላም፣ የሚጠነሰስ ግጭት እንዳይኖር ሁነኛ መነሻ ይሆናል። ለዚህም ሰባት የስምምነት አንቀጾችን በያዘው የቢሾፍቱ declaration ወይንም የቃል ኪዳን ሰነድ ሰላማዊና የሰለጠነ ፖለቲካ አካሄድን ለመከተል ብሎም በዲሞክራሲያዊና በህግ ስርዓት ለመንቀሳቀስ የገቡት ቃል እስከተከበረ ለሀገር እረፍት፣ ለዙሪያዋ ሰላም የሚሰጥ መሆኑ ግልጽ ነው። በአንድ ሀገር የፖለቲካ ኃይሎች ያላቸው መስተጋብር የሰላም መጽናት መደፍረስም ግማሽ መንገድ እንደሆነ ተንታኞች ያስቀምጣሉ። አንተ አንቺ እየተባባሉ ስም እየተጠፋፉ እየተገፋፉ ሰላማዊ አውደን ማንበር አይቻልም። ከዚህ መቆጠብ የሕይወትና ንብረት መጥፋት ምክንያት ያለመሆን ሌላኛው የቃል ኪዳን ስምምነታቸው ነጥብ ነበረም። ሕግና ስርዓትን አክብሮ የዲሞክራሲያዊ ተቋማት እሴቶችን ማክበር ካልተቻለ የምንፈልገው ሰላማዊ ከባቢን መፍጠር የሚታሰብ አይደለም። ፓርቲዎቹ ልዩነት ቢኖር እንኳ ሕጋዊነትን እናከብራለን ሲሉ መስማማታቸው የሰላም ትልቁ ጡብ የዲሞክራሲ መንገድ መሪ ይሆናል። የፖለቲካ ቡድኖች ምንም የተራራቀ አቋም ቢኖራቸው ብሔራዊ ጥቅም ላይ አይደራደሩም። ይህ መርህ በሩቅ የምናያቸው ሀያላን ሀገራትን አጽንቷል። በቢሾፍቱ Declaration ፓርቲዎቹ በዚህ ላይ የማያወላዳ አቋም መያዛቸው እንደ ሀገር የመቀጠላችን ተስፋ ይሆናል። የፖለቲካ ርዕዮት መለያየት ጤናማ መሆኑን ማመን፣ በፖሊሲ ላይ የተመሰረተ ክርክርና ፉክክር ማድረግ ይጠበቅባቸዋልና በዚሁ ላይ መስማማታቸው በቢሾፍቱ Declaration ላይ ሰፍሯል። ሀገርን የሚያሻግሩ የጋራ እድገት ስራዎች ላይ መተባበር ላይ ተስማምተናልም ብለዋል። ለሀገር መዳኛ መንገዱ ይሄው ነው ሲሉ ፓርቲዎቹ ከሰላማዊ የፖለቲካ ትግል አውድ ውጭ ያሉ የፖለቲካ ኃይሎችና የታጠቁ ቡድኖች ልዩነትን በሰላማዊ መንገድ በጠረጴዛ ዙሪያ እንዲፈታ ሚናችሁን ተወጡ ሲሉም ጥሪ አቅርበዋል።
ከሰላማዊ የፖለቲካ ትግል አውድ ውጪ ያላችሁ የፖለቲካ ኃይሎችና የታጠቁ ቡድኖች ልዩነቶችን በሰላማዊ ጠረጴዛ ዙሪያ እንዲፈታ ሚናችሁን እንድትወጡ ጥሪያችንን እናቀርባለን። ለስኬታማነቱ ሚናችንን ለመወጣት ቃል እንገባለን። በሀገራችን ሰላምን ለማስፈን እና ለማጽናት የሚያግዙ ስልቶችን ተግባራዊ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር በቅርበትና በትብብር ለመስራት ተስማምተናል።
ሰላም የዕለት ቀለብ ነውና እንዳይቋረጥ ጥሪውን መቀበላቸውም እጅጉን አስፈላጊ ነው። በእርግጥም በስምምነቱ ላይ የተጠቀሱት ጉዳዮች የኢትዮጵያን ነገ ከዛሬው እንደሚለይ በግልጽ ያመላከቱ መሆናቸውን በጉልህ ማየት ይቻላል። ግን አንድ ነገር ይፈልጋል፣ ትግበራና ተገዥነት። ያኔ ኢትዮጵያም ታርፋለች።
የተማሪ ምገባ መርሃ ግብር በአነስተኛ ገቢ ለሚተዳደሩ ቤተሰቦች እፎይታን የሰጠ ስለመሆኑ ይነገራል። ይሁን እንጂ ዘላቂነቱን ለማረጋገጥ ሲባል ኢትዮጵያ እንደ ሀገር የተማሪ ምገባ ስርዓትን የሚመራ ተቋም እንደሚያስፈልጋትም እንደዛው። መቅደላዊት ደረጀ በጉዳዩ ዙሪያ ተከታዩን ይዛለች።
በኢትዮጵያ ጥናቶች እንደሚያመላክቱት 16% የሚሆነው የተማሪዎች መጠነ መድገም ከተመጣጠነ ምግብ ችግር ጋር የተያያዘ ነው። ከተመጣጠነ ምግብ እጥረትና ምግብ ሳያገኙ ወደ ትምህርት ቤት መሄድ ጋር በተያያዘ በርካታ ተማሪዎች ትምህርታቸውን ያቋርጣሉ። ኢትዮጵያ ይህን ችግር ለመቅረፍ የወሰደችው የተማሪ ምገባ መርሃ ግብር መፍትሄ ለውጥን እያመጣ እንዳለ የተማሪ ምገባ ንቅናቄ ላይ ከፊት የሚሰለፉት ወይዘሮ ፍሬዓለም ሽባባው ይናገራሉ።
ትምህርት ቤት ለሚመጡ ህጻናት በነፃ ምግብ እሰጣለሁ አለች ኢትዮጵያ። Turning point ኡ ይሄ ነበር። የጽድቅ ስራ ወይ ምጽዋት ምናምን አይደለም። የወደፊቷ ኢትዮጵያ ጉዳይ ነው። የ human development ጉዳይ ነው። ሰዎችን ብቁ የማድረግ ጉዳይ ነው። ኢትዮጵያን smart የሆነች ኢትዮጵያን የማውጣት ጉዳይ ነው። ኢትዮጵያ ከሰራቻቸውና ከወሰነቻቸው ውሳኔዎች ውስጥ ለእኔ ትልቁን ቦታ የምሰጠው ይሄ ውሳኔ ነው እና ያመጣው ለውጥም በጣም ትልቅ ነው። ብዙ ልጆችን ወደ ትምህርት ቤት አምጥቷል። የማቋረጥ መጠን ቀንሷል። የተቸገሩ ቤተሰቦችን ደርሶላቸዋል።
አያይዘውም የህጻናት መቀንጨርን ለማስቀረት የተሰሩ ስራዎች መልካም ውጤት እየታየባቸው ነው ያሉ ሲሆን፣ በሰቆጣ ቃል ኪዳን የምግብ ስርዓት ትራንስፎርሜሽንና በተመጣጠነ ምግብ አቅርቦት የተገኘው ስኬት እፎይታን ይሰጣል ብለዋል።
የህጻናት መቀንጨርን ዜሮ አደርጋለሁ የሚለው አዋጅ ከታወጀ በኋላ እንግዲህ ሲታወጅ በጣም ከፍተኛ ነበር መቀንጨር ኢትዮጵያ ውስጥ 67% ነው የነበረ። በምግብ የተጎዳ ማህበረሰብ ውጤታማ አይሆንም። ሰርቶ ገቢ የማግኘት እድሉም ከፍተኛ አይደለም በምግብ ከተጎዳ። ስለዚህ ያኔ 67 እንደዚህ ነው የነበረው። በ national ደረጃ የምግብ ጉዳትም በአንዳንድ ድርቅ በሚያጠቃቸው አካባቢዎች እንደውም ከዛ በላይ ነው የነበረው። መንግስት ስራዬ ብሎ ስለያዘውና office አቋቁሞ የሀገሪቷ ከፍተኛ አመራሮች የሚከታተሉት የሚመሩት ፕሮግራም በመሆኑ እኔ በሚቀጥለው 5-10 ዓመት ውስጥ ታምር ይሰራል ብዬ ነው የማስበው።
እንደ ብራዚልና ህንድ ያሉ ሀገራት መጠነ ሰፊ የትምህርት ቤት ምገባ ፕሮግራሞችን በተሳካ ሁኔታ ተግባራዊ ካደረጉ ሀገራት መካከል ይጠቀሳሉ። የብራዚል የትምህርት ቤት ምገባ ፕሮግራም በርካታ ተማሪዎችን መድረስ ችሏል።
በብራዚል በኩል የምግብ ዋስትናን በየደረጃው ከማረጋገጥ አኳያ ከሚሰሩ ስራዎች አንዱ በትምህርት ቤቶች የምግብ ምገባ ስርዓት ነው። ይሄ ለተማሪዎች የሚቀርበው ምግብ በፌዴራል መንግስት ደረጃ እስከ 1.7 ቢሊዮን ዶላር በጀት የሚበጀትለትና ሰፊ የሆነ በመላው አገሪቱ በ160 ሺህ በላይ በሚሆኑ ትምህርት ቤቶች የሚተገበር የምግብ የማብላት ፕሮግራም ነው። አካባቢው ጋር ያለ የግብርና ስርዓትን መሰረት አድርጎ የሚከናወን ነው። በመሆኑም ምግቡ በሚቀርብበት ጊዜ በትምህርት ቤቱ አካባቢ ያሉትን ባህሎች፣ ስርዓቶች የጠበቀ ነው ማለት ነው።
የተማሪ ምገባ መርሃ ግብሩን ለማዝለቅ ራሱን የቻለ እርሻ ቢኖር የምግብ ዋጋን ለማረጋጋት ያግዛል ሲሉ ደግሞ ወይዘሮ ፍሬያለም ሽባባው መፍትሄ ያሏቸውን ሀሳቦች ይናገራሉ።
ምርቱንና ተጠቃሚውን ማዕከል አድርጎ የሚሰራ አንድ ተቋም ኢትዮጵያ ሊያስፈልጋት ይችላል ብለን እናስባለን። እንግዲህ ይሄ በዘላቂነት የሚሰራ ስራ ስለሆነ በሰዎች መልካም ፈቃድ ላይ መውደቅ የለበትም። ጥሩ አሳቢ የሆኑ nutrition ችግር የገባቸው መሪዎች ሲመጡ ሊሰራ፣ ሌሎች ደግሞ ሌላ priority ያቸው ሌላ የሆኑ መሪዎች ቢመጡ ሊቆም መሆን የለበትም። ተቋም መኖሩ ጥቅሙ ለዚህ ነው። ልጆች ምገባ ስንጀምር የምንፈልገው የምግብ መጠን ቁጥር ይጨምራል። መጠኑ በቀን አንዴ ሁለቴ ከመገብናቸው። ስለዚህ ምርቱም ያን ያህል መጨመር አለበት። ስለዚህ እሱን ምናልባት እንደ መፍትሄ suggest ያደረግነው አሁን አንዳንድ የክልል ኃላፊዎችም እንደ ትልቅ መፍትሄ የወሰዱት ልጆቹን የሚመግብ እርሻ ማዘጋጀት ነው። State farm ኦችን recommend የምናደርገው አሁን ለምሳሌ አንድ ከተማ ውስጥ ብዙ ሺህ ልጆች ይኖራሉ። እነሱን ለመመገብ ለራሱ የተደራጀ እርሻና የእንስሳት እርባታ ቢኖር አንደኛ ልጆቹን ያለምንም ሰቀቀን እንመግባለን፣ ሁለተኛ ገበያ ዋጋ እናረጋጋለን።
በዚህ የምገባ መርሃ ግብር ዜጎችም ተሳታፊ በመሆናቸው ለኢትዮጵያም ትልቅ ተሞክሮ እንደሚሆን የብራዚል ባለሙሉ ስልጣን አምባሳደር ልዑል ሰገድ ታደሰ ተናግረዋል።
የብራዚል የትምህርት ቤት ውስጥ የምግብ አቅርቦት የምግብ ምገባው ስርዓት ከፌዴራል መንግስት ጀምሮ ሁሉንም የመንግስት አካላት በየእርከኑ እያሳተፈ ወላጆችንም፣ አስተማሪዎችንም፣ አካባቢው ላይ የሚገኙ አርሶ አደሮችንም፣ አካባቢው ላይ የሚገኙ የተለያዩ ምግብ አቅራቢዎችንም በ storage ም ሊሆን ይችላል፣ ምግብ በማቅረብም ሊሆን ይችላል። በተለያየ መልኩ ሁሉን አቀፍና ሁሉን አሳታፊ ሆኖ ውጤታማ ከሚባሉ መርሃ ግብሮች አንዱ ነው ማለት ይቻላል።
የምገባ ፕሮግራሙ በአነስተኛ ገቢ ለሚተዳደሩ ቤተሰቦች እፎይታን በመስጠት ልጆች ለቤተሰባቸውም ለሀገርም አምራች እንዲሆኑ ለማገዝ ያለመ ነውና ለዘላቂነቱ እንደ ሀገር ተቋም አበጅቶ መስራት ይገባል የሚለው የባለሙያዎች ሀሳብ ነው።
ዜናዎቻችን እንደቀጠሉ ናቸው። የቁልቢ ቅዱስ ገብርኤል የንግስ በዓልን ለማክበር ዝግጅት ስለመደረጉ እየተገለጸ ነው። በቁልቢ ደብረ ኃይል ቅዱስ ገብርኤል ገዳም ለሚከበረው ለዚሁ ዓመታዊ የቁልቢ ቅዱስ ገብርኤል በዓል ዝግጅት መደረጉን የጸጥታ ግብረ ኃይሉ ሰብሳቢ የምስራቅ ሐረርጌ ዞን ፖሊስ መምሪያ አዛዥ ረዳት ኮሚሽነር ናስር መሐመድ ለኢትዮጵያ ቴሌቪዥን ገልጸዋል።
የቁልቢ ገብርኤል በዓል በዓመት ሁለት ጊዜ እንደሚከበር ይታወቃል። እኛ በምስራቅ ቀጠና ያለነው ጸጥታ ኃይል ተቀናጅተን ነው የምንሰራው። መጀመሪያ እቅዱን አውጥተን በእቅዱ ላይ በሰፊ ከቤተ ክርስቲያኒቱም ጨምሮ ከድሬዳዋ፣ ከሀረርና ከፌዴራል ፖሊስ ከመከላከያም ጨምሮ እንዲሁም ማያ ከተማም ጨምሮ ከዚህ ጀምሮ እስከ ምስራቅ ሸዋ ያለውን ቀጠና ሁሉንም እቅድ አዘጋጅተን ተወያይተንበታል። እስካሁን ድረስ ጥሩ ደረጃ ላይ ነው ያለው። አሁን ምንም የሚያሰጋ ነገር የለም። በዓሉን በጥሩ ሁኔታ እያከበርን ነው የሚገኘው። ማህበረሰቡም ውይይት በሰፊ ተደርጓል። በተለይ በእግር ለሚጓዙ ተጓዦች ከፍተኛ ጥንቃቄ እንዲደረግና ያለምንም ችግር በዓላቸውን አክብሮ በሰላም ወደ መጡበት እንዲመለሱ ከፍተኛ ዝግጅት አድርገን እየጠበቅን ነው የምንገኘው። ወደ ተግባርም የገባንበት ሁኔታ ነው ያለው።
ዓመታዊ የቅዱስ ገብርኤል ንግስ በዓል በዓሉን የሚያከብሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ከተለያዩ የሀገሪቱ ክፍሎች ወደ ሐዋሳ ከተማ በመግባት ላይ ናቸው። በዓሉ በሰላም እንዲከበር ታዲያ አስፈላጊው ዝግጅት ስለመደረጉ ነው የሐዋሳ ከተማ ፖሊስ መምሪያ ለኢትዮጵያ ቴሌቪዥን ያስታወቀው።
ሐዋሳ ከተማ ፖሊስ መምሪያ በቂ ዝግጅት አድርጓል። ይሄም ከክልሉ ፖሊስ ኮሚሽን ከተለያዩ ከጸጥታ ተቋማት ጋር በቅንጅት ሰፊ የሆነ ዝግጅት ተደርጎ ዝግጅታችንን አጠናቀን እንግዶችን ለመቀበል ዝግጅት እያደረግን ያለ ነው። ከዚህ ጋር ተያይዘው በከተማችን ውስጥ የህብረተሰብ ተሳትፎ በማጠናከር በተለይ ህብረተሰቡ የሚመጡ እንግዶችን እንዲቀበል፣ አካባቢውን እንዲጠብቅ ቀደም ሲልም በተለመደው መልኩ ከተማ ነዋሪም ዝግጅት ያጠናቀቀበት ሁኔታ ነው ያለውና ሐዋሳ ከተማ ላይ የገብርኤል በዓልን ለማክበር በርካታ እንግዶች እየገቡ ይገኛሉ።
ዜና እረፍት። የቀድሞው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባልደረባ ባይነሳኝ አያሌው ከዚህ ዓለም በሞት ተለዩ። አቶ ባይነሳኝ አያሌው ከአባታቸው ከአቶ አያሌው ኮከቤ፣ ከእናታቸው ከወይዘሮ ባዩሽ በጎሰው በደብረ ታቦር ከተማ ሐምሌ 19 ቀን 1946 ዓ.ም ነበር የተወለዱት። እድሜያቸው ለትምህርት ሲደርስም አንደኛ ደረጃ ትምህርታቸውን በዓለም ብርሃን ትምህርት ቤት፣ ሁለተኛ ደረጃ ትምህርታቸውን በአፍሪካ አንድነት ትምህርት ቤት የተማሩ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅድስት ሥላሴ ዩኒቨርሲቲ በቲዎሎጂ ትምህርት በዲፕሎማም ተመርቀዋል። አቶ ባይነሳኝ አያሌው ከጥቅምት 15 ቀን 1966 ዓ.ም ጀምሮ በቀድሞ የኢትዮጵያ ቴሌቪዥን ተቀጥረው በተለያዩ የስራ መደቦች ማለትም የሰርቪስ ክፍል ኃላፊ፣ ትራንዚተር፣ የሪከርድና ማህደር ሰራተኛ፣ የአስተዳደር ረዳት፣ የህይወት ታሪክ ሰራተኛ፣ የቢሮ አገልግሎት ኃላፊ፣ personnel officer የስራ መደቦች ላይ በመስራት በስራቸው ደከመኝ ሰለቸኝ የማይሉ፣ ያላቸውን የካበተ እውቀትና ልምድ ተሞክሯቸውንም በአግባቡ የሚያካፍሉ ጠንካራ ታታሪና ምስጉን ሰራተኛ እንደነበሩ ማህደራቸው ይገልጻል። አቶ ባይነሳኝ አያሌው እድሜያቸው ለጡረታ ሲደርስ ከመስከረም 1 ቀን 2007 ዓ.ም ጀምሮ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን በጡረታ ተለይተዋል። አቶ ባይነሳኝ አያሌው ባለትዳርና የአራት ልጆች አባት ሲሆኑ በተወለዱ በ71 ዓመታቸው ከዚህ ዓለም በሞት ተለይተዋል። የቀብር ስነ ስርዓታቸውም ዛሬ ሐምሌ 18 ቀን 2017 ዓ.ም ከቀኑ 8 ሰዓት በጉራራ ጊዮርጊስ ቤተ ክርስቲያን ተፈጽሟል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለቤተሰቦቻቸውና ለወዳጅ ዘመዶቻቸውም መጽናናትን ይመኛል። ከውጭ ባጭሩ ያዝነውን ጉዳይ እናስተዋውቃችሁ። የእስራኤል መንግስት ሐማስ በተኩስ አቁም ስምምነት ላይ ያቀረበውን ምላሽ ተከትሎ ከድርድር ጠረጴዛው ላይ የልዑካን ቡድኑን አስጠርቷል። ዓለም አቀፉ ማህበረሰብ ጫና ማድረጉን የቀጠለ ቢሆንም የድርድሩ የወደፊት እጣ ፈንታ ግን ምን ሊሆን እንደሚችል ግልጽ አይደለም።